ጤና ሳምንት እንመኛለን። ዛሬ ADHD ይባላል። ብዙዎቻችን መገለጫው የሆነ ባህሪያቶች አሉን፣ ግን በሕክምና ወይም በስነ ልቦና ሙያተኛ አልታየንም። እንደ ህመምም አናየውም። አለፍ ሲል ደግሞ ደረጃው ተባብሶ ዋጋ ያስከፍለናል። ምንድን ነው ADHD የሚለውን የታከም የተገባ ህመም እናነሳለን። እዚህ ጋበዝኩላችሁ እንግዳ አላዛር ተስፋዬ counseling psychologist ነው። እስከ ማስተርስ ድረስ በአዲስ አበባ ዩኒቨርሲቲ ተምረዋል። በተለይ ለዚህ እሳቤ እንግዳ ስናደርግ ብዙሃኑ የሀገራችን የስነ ልቦና ባለሙያዎች ዘርፉ ከኛ ትንሽ ወጣ ይላል ሊሆን አላቅም፣ አላገኘሁም ነበረ። እናንተ ማዕከል ላይ ደግሞ በማዕከልነት ደረጃ ይህን ሕክምና ትሰጣላችሁ። The Mind Mentors የተሰኘ የስነ ልቦና የማማከር አገልግሎትና consult የሚያደርግ፣ የሚረዳ፣ የሚያማክር ድርጅት ውስጥ ይህ ሕክምና ይሰጣል ብለውኝ ወደ እናንተ ጋር ደወልኩኝ። ስላገኘው ስለ ሙያውና ስለ ሂደቱም ሕክምና እንዳደረክበት ሰምቻለሁ። እንኳን ደህና መጣህ አላዛር።
እንኳን ደህና ቆየሽ መቅዲ።
እንዴት ነህ?
ሰላም ይመስገን።
ምንድን ነው ADHD disorder ምንድን ነው ከሚል መነሻ ሀሳብ እንጀምር።
ጥሩ። ADHD ሲያጥር ያለው form ነው እንጂ hyperactive attention deficit disorder ወይንም በአማርኛ እረፍት የለሽነትና የትኩረት ማጣት እክል እንለዋለን። ስለዚህ ADHD ን ስናይ ሁለት አይነት መገለጫዎች አሉት። ቅድም እንዳልነው ከፍተኛ የሆነ እረፍት የለሽነትና ሌላ ደግሞ ትኩረት ማጣት፣ ትኩረት መሰብሰብ መቸገር ማለት ነው። ልጆች በባህሪያቸው እረፍት የለሽ ናቸው፣ ይሮጣሉ፣ ይጫወታሉ። ግን ደግሞ የሚረጋጉበት ደግሞ እድሜ ያለ አይደለ? መረጋጋት ያለባቸው፣ ህግ መማር ያለባቸው ትምህርት ቤት ላይ፣ ቤት ውስጥ እሱን ማድረግ የማይችሉበት ሲሆን፣ ከሌሎች ልጆች የተለየ ያንን ነገር መከተል የሚያስቸግራቸው ከሆነ የ ADHD symptom ሊያሳዩ ይችላሉ። ያ ማለት ግን ሁሉም እረፍት የለሽ የሆነ ልጅ፣ ሁሉም ትኩረት መሰብሰብ የማይችል ልጅ ሁሉ ADHD ነው ማለት ግን አይደለም።
በምን እንለየዋለን? ከህመምና ከመደበኛው የሰው ባህሪ፣ የልጆች ባህሪ ምን ይለየዋል?
የመጀመሪያው ባህሪ እንዳልኩሽ ልጆች እስከ 6 ዓመታቸው ድረስ ያለው ባህሪያቸው እረፍት የለሽ ነው፣ የሚሮጡ ነው። ይህን ዓለም explore የማድረግ stage ላይ ነው ያሉት እና ብዙ በባለሙያ ካልሆነ በፊት ከ6 ዓመት በታች ያሉ ልጆችን identify ማድረግ ልንቸገር እንችላለን። Class ውስጥ ቁጭ ብሎ class መማር፣ ሰልፍ መሰለፍ የሚሉ ህጎች አሉ አይደለ? እነሱን ህጎች ማክበር መቸገር፣ class ውስጥ ቁጭ ማለት ሽንት ቤት ልሂድ ብሎ ወጥቶ ጠፍቶ ልጁ ምን ብሎ በአራተኛው period መመለስ ሊሆን ይችላል። ልክ እንደዚህ ትኩረት ሰብስቦ አንድ ቦታ መቀመጥ አለመቻል፣ ከዛም በኋላ ደግሞ ረፍት የለሽነቱ ደግሞ እየበዛ ይሆናል። ከእድሜ እኩዮቹ ወይንም በሱ እድሜ ካሉ ልጆች የተለየ hyperactivity፣ ከፍተኛ የሆነ active የመሆን ነገር ካየንበት ወደ ባለሙያ ጋር ወስደን ማሳየት እንችላለን ማለት ነው።
አዎ፣ የትኞቹ እድሜያቶች ላይ ይጀምራል? ብዙዎቹ ልጅነት ላይ ይላሉ፣ ግን ደግሞ አዋቂዎችም ላይ ይሄ ትኩረት ማጣት፣ መረጋጋት አለመኖር ይስተዋላል። የትኛው እድሜ ላይ ነው በይበልጥ የሚታየውና ምን ማድረግ አለብን?
ADHD neurodevelopmental ወይም neuroatypical የሚባል አይነት disorder ስለሆነ adult ሆኖ መጥቶ አይደለም። ልጅነት ላይ identify ሳይደረግ adulthood ላይ manifest አድርጎ ሊሆን ይችላል። So adult ADHD አለ፣ ከዛ ደግሞ children ADHD አለ ማለት ነው። Mostly ህጻናት ላይ በደንብ ይታያል። ምክንያቱም adult ስንሆን በሞራልም በምንም ራሳችንን ADHD ን ቢኖረን ለመግራት እንሞክራለን። ሌላ ራሱን የሚገልጽበት manifestation ኖች አሉ፣ እመጣበታለሁ። ግን ልጅነት ላይ በደንብ የበዛ ልጄ ይንቀዠቀዣል፣ ልጄ እንደ ሌሎች ልጅ አይደለም፣ ለየት ይላል የሚለው እንዳልኩሽ ከ6 ዓመት በኋላ ያለው age ላይ ትምህርት ቤት ላይ identify ይደረጋል። ብዙ ጊዜ ADHD ትምህርት ቤት ላይ ነው identify የሚደረገው። ምክንያቱም ቅድም ያልኩሽ ህጎች፣ rule ኦች ያሉት ትምህርት ቤት ላይ ነው በብዛት። ከትምህርት ቤት ደግሞ ቤት ውስጥም ደግሞ ከሌሎች ልጆች ጋር፣ ከጎረቤት ልጆች ጋር ካለው የ attention span እና የ activity level በማየት easily pick ማድረግ እንችላለን፣ identify መደረግ ይችላል። ግን መሳሳት የሌለብን አንዳንድ ልጆች ትምህርት ቤት ላይ በጣም hyperactive ናቸው፣ ቤት ውስጥ ግን hyperactive አይደሉም። ወይ ቤት ውስጥ እንደዛ ናቸው፣ ትምህርት ቤት ላይ አይደሉም። At least minimum ቤት ውስጥም ትምህርት ቤት ውስጥም ይሄ symptom ከታየ ወደ ባለሙያ ጋር መውሰድ ያስፈልጋል። አንድ ቦታ ግን ብቻ ከሆነ ምናልባት ያ environment ሊሆን ይችላል፣ school environment ኡ ሊሆን ይችላል attention deficit ወይም የትኩረት ማጣት ውስጥ የከተታቸው፣ school environment ኡ ሊሆን ይችላል በጣም active ያደረጋቸው፣ ወይንም ደግሞ የቤት ውስጥ የ family dynamics ኡ፣ የ parenting ኡ፣ የአስተዳደግ ሁኔታም ሊሆን ይችላል። ስለዚህ at least በቤት ውስጥና በትምህርት ቤት እነዚህ ሁለቱ symptom ኦች በደንብ መታየት አለባቸው ማለት ነው።
አዎ፣ ቅድም እንዳልከው አላዛር፣ መጀመሪያ ላይ በትምህርት ቤት የሚታዩበት መመዘኛ ራሱ ብዙ ትምህርት ተቋማት ራሱን ችሎ ያደጉት ሀገራት ላይ የስነ ልቦናቸውን ሂደት ለውጥ የሚያዩ ሙያተኞች እንደ አንድ ዘርፍ ትምህርት ቤት ውስጥ ይካተታሉ። እኛ ጋር ካለ እሰየው፣ ግን ብዙዎቹ እኔም ልጄንም ጨምሮ የማስተምርባቸው ትምህርት ቤቶች ውስጥ የስነ ልቦና ሙያተኛ መምህሮች ወይም ደግሞ training የወሰዱ መምህሮች የሉንም፣ ወይም ኃላፊዎች የሉንም። የስነ አእምሮ ተጋላጭነቶች ግን አናቃቸውም። ደግሞ ገና ገና ንቃተ ህሊናችን ገና ነው ብዬ ነው ማስበው። የስነ ልቦና ሐኪም ጋር መሄድ በራሱ የተለመደና የሚዘወተር ነገር አይደለም። የአእምሮ ታማሚዎች ወይም አእምሯቸውን የሳቱ ሰዎች የሚሄዱበት ዘርፍ ብቻ አድርገነዋል። መነሻ ምክንያቱን እኔና እንዴት ነው ወደ እናንተ ጋር አስመተን የምናገኘው መፍትሄ የሚለውን እንመልከት።
በጣም ጥሩ። መጀመሪያ ከ awareness ኡ ልጀምር፣ ምክንያቱም እሱ ነው basic። ሰዎች የአእምሮ ሕክምና ወይም የስነ ልቦና ባለሙያ ጋር መሄድ ማለት በቃ አብጃለሁ ማለት ነው ወይንም የበዛ severe የምንለው level ላይ አለው ማለት ነው ብለው ያስባሉ። ግን እያንዳንዱ activity almost ከ380 በላይ የአእምሮ ህመሞች አሉ። እንቅልፍ መተኛት አለመቻል፣ የምግብ ፍላጎት መቀነስም መብዛትም ሊሆን ይችላል፣ ድብርት፣ በየቀኑ የሚያጋጥሙን ነገሮች ሁሉ በአእምሮ ሕክምና ሊታዩ የሚገባቸው ነገሮች ናቸው። ስለዚህ የአእምሮ ህመም የግድ severe level የሆነው አይደለም፣ mild የሆነው moderate የሆነውንም ያካትታል ማለት ነው። ስለዚህ ሲያመን፣ ራስ ምታት ሲያመን ሆስፒታል እንደምንሄደው ወደ mental health center ኦችን ብንሄድ ጥሩ ይመስለኛል ብዬ አስባለሁ። ወደ ADHD ምክንያቶች ስንመጣ ይሄ ነው cause ያደረገው የሚባል clear የሆነ ምክንያት አይቀመጥለትም። በዚህ ምክንያት ነው የመጣው፣ ይሄ ካልሆነ ይሄ አይመጣም የሚባል አይነት ምክንያት የለውም። ግን risk factors የምንላቸው ወይም አጋላጭ ምክንያቶች ግን ይቀመጣሉ። እንዳልሽው ቅድም ከዘረመል ጋር የተገናኙ ወይም በዲኤንኤ የሚተላለፉ እንትኖች አሉት የሚል scientific finding ኦች አሉ። በእርግዝና ጊዜ የሚኖሩ complication ኦች፣ በእርግዝና ጊዜ ያሉ alcohol addiction፣ drug addiction ከእነሱም ጋር healthy ያልሆነ pregnancy ም cause ነው ተብሎ ይታሰባል። ሌላው environmental factor አለው። Biological ብቻ ሳይሆን ደግሞ ከባቢያዊ የሆነ ሁኔታዎች አሉት። ከነዚህ ውስጥ ለምሳሌ አስተዳደግ ሊሆን ይችላል። የምናድግበት ቤት ውስጥ ያለው activity እንዴት ነው? በጣም hyper by culture hyperactivity ያለው culture አለ አይደል? እነሱን ADHD ናቸው አንልም። ADHD ቅድም እንዳልኩሽ ነው፣ neurodevelopmental ነው። ከጊዜ በኋላ የሚመጣ አይደለም። ከውስጥ ኖሮ environmental factor ኦች ያንን ነገር የሚያወጡት የሚያጎሉበት ነው እንጂ የሚሆነው መነሻው biological factor ነው ያለው። ለዛ ነው ADHD cure አይደለም የምናደርገው፣ ማዳን አይደለም፣ management ነው የምናስተምረው። Manage እንዲደረግ፣ healthy ሆኖ ጤናማ ሆኖ differently able ሆኖ እንዲኖር ነው የሚደረገው እንጂ ADHD የነበረው ልጅ ታክሞ ድኖ በቃ አሁን ከ ADHD ነፃ ሆኗል እንዲሆን አይደለም የምናደርገው። አንዳንድ ሰዎች ቸኮሌት ሲበሉ እንዴት ነው የሚሆኑት? በጣም hyperactivity ያቸው ይጨምራል አይደለ? ልክ እንደዚህ ከ nutrition ጋር የሚያያይዙ finding ኦች አሉ። ስለዚህ environmental factors አሉት፣ genetical የሆነ biological factor ኦች ወይም ስነ ህይወታዊ የምንላቸው አይነት ምክንያቶችም ይኖሩታል ማለት ነው።
አዎ፣ ችግሩ ተባብዞ መጨረሻው ምን ሊሆን ይችላል? ምክንያቱም አሁን እንደምትለው ብዙ እንደዚህ አይነት ልጆች እኔ ራሴ ያውቃለሁ። እኔም ሆኜ ያለፍኩባቸው ወቅቶች አሉ። ግን ህመም መሆኑን እንዘነጋውና ወይ በእድሜ ይገራል ወይ ደግሞ ስርዓት አልባ ነው ከሌ ይባላል። ቅድም እንዳልነው እረፍት የለሽ ነው ይባላል። በቃ ተዋህደ ነው። እነዛ ሰዎች በሰው ዘንድ ስም እየተሰጣቸው ችግራቸውን ሳናቅላቸው ረጅሙን የህይወታቸውን ጊዜ ኖረው ያልፋሉ። ስማቸው እንዲሁ ከመቃብር በላይ ሲሆን እንዲህ ነበርኩ እንዲህ ነበርኩ ይባላሉ። እና ምን ያህል ይጎዳናል? ምን ያህል ነው የሚጎዱት? ከልጆች እንነሳ፣ አዋቂዎችም ላይ እንመልከት።
ጥሩ። ADHD significantly life ን affect የሚያደርግ ነው። እንደው ADHD ያላቸውና diagnose ተደርገው ያሉ ሰዎችን ብናናግራቸው እንዴት life ኣቸውን affect እንደሚያደርግባቸው ማየት ይቻላል clearly። ከልጆች አንጻር አንደኛው socialize ለማድረግ ይቸገራሉ። ሰው ማህበራዊ እንስሳ ነው አደለ? ሰው ማህበራዊ ግንኙነታቸው በጣም poor ነው። ጓደኝነትን maintain አድርገው አንዴ ቁጭ ብለው ከአንቺ ጋር ረጅም ሰዓት እንደኔ አሁን ተቀምጠው ማውራት ሊቸገሩ ይችላሉ። Attention span ኣቸው በጣም ጠባብ ነው። ስለዚህ አሁን እያወራን ቶሎ distracted ሆነው ሌላ ነገር ማሰብ ምን ላይ ነበርኩኝ ሊሉን ይችላሉ። So attention ኣቸው በጣም low ነው የሚሆነው ማለት ነው። So attention ኣቸው ቀነሰ ማለት academic performance ጋር directly ይገናኛል ማለት ነው። Socialize ማድረግ ከጓደኞቻቸው ጋር፣ የ social skill የምንለው በጓደኝነት በጨዋታ የምናመጣው skill ኦቻቸው significantly affect ይደረጋል። ከዛም በኋላ ከምግብ ጋር እንዳልኩሽ አንዳንዶቹ hyperactive ከመሆናቸው የተነሳ ቁጭ ብለው እንኳን ምግብ የሚበሉበትን ሰዓት focus ማድረግ ሊቸገሩ ይችላሉ። ስለዚህ hyperactivity ው physical injury ሊያመጣ ይችላል። በጣም risky የሆኑ አይነት ከዚህ እዛ መዝለል ከዚህ ምናምን ልናይ እንችላለን። So ይሄ ሁሉ physical የሆነ injury ም እንዲያጋጥማቸው፣ የአካላዊ ጉዳትም እንዲያጋጥማቸው ሊያደርግ ይችላል። ወደ adult ADHD ግን ስንመጣ ትንሽ form ኡ ለየት ሊል ይችላል።
እንደ ህፃናቶቹ በጣም hyperactivity ላናይ እንችላል። ምክንያቱም የስብዕና ወይንም የሞራል የሚባሉ ትምህርቶች ተምረዋል። Super ego የሚባል ነገራቸው አድጓል አደለ? ሰዎችን ይሉኝታ፣ ሰዎች ይከፋቸዋል የሚለውን ነገር ይማራሉ። ስለዚህ ውስጣቸውን suppress የማድረግ የማመቅ ነገር ይኖራቸዋል። Challenge ኣቸውን ብቻቸው ነው የሚወጡት። ውጪ ሲወጡ ሰዎች አያዩላቸውም ማለት ነው። So እነሱ ጋር ግን በምን ይገለጻል? ስራ አርፍዶ በመምጣት ሊሆን ይችላል። Continuously ስራ ማርፈድ፣ ምክንያቱም አይሞላላቸውም። ጠዋት ተነስተው ልብስ ለመቀየር ከ2 ከ3 ሰዓት በላይ ሊፈጅባቸው ይችላል። አንዱን ሲያነሱ አንዱን ሲጥሉ፣ ሱሪ የት እንዳለ ሲጠፋባቸው here and there አንስተው እዚህ ጋር ያደረጉት ነገር እዛ ጋር ሲፈልጉት ምናምን፣ ጊዜ ላይ time management ኣቸው በጣም poor ሆኖ እናገኘዋለን።
እዛ አጠገብ
በጣም procrastinate ሲያደርጉ እናገኛቸዋለን። በቃ ይሄማ በኋላ ነገ ይሰራል እያሉ ችግሮችን ሲገፉ፣ on time deliver ማድረግ ሲቸገሩ፣ meeting ኦችን miss ማድረግ፣ እንዳልኩሽ ቅድም ስራ ቦታ በአግባቡ መገኘት፣ እንደዛ መገኘት ምናምን በጣም ሲቸገሩ፣ ከዛ ስራ ላይ ደግሞ ዋናው ምንድን ነው፣ አንቺ የራስሽ ሙያ አለሽ።
በረራ ጊዜያቸው
ለምሳሌ በአንቺ ሙያ ADHD ቢኖርሽ client ኡን ቁጭ ብለሽ ወይ እንግዳሽን ቁጭ ብለሽ ማውራት ከከበደሽ significant የሆነ ስራ ላይ ቶሎ ቶሎ ስራ መቀየር ሊሆን ይችላል፣ ከስራ መባረር ሊሆን ይችላል። በዚህ ምክንያቶች ይታያሉ ነው። በመርሳትም አንዳንዴ መርሳቶችም ያጋጥማቸዋል። Hyperactivity ው ላይ ሆነው ብዙ ነገሮችና task ኦችን engage የሚያደርጉ፣ ስለዚህ ሁሉንም ማስታወስ መቸገር ሊሆን ይችላል። ወይንም ደግሞ attention ስለማይሰጡት፣ ለምን memory ጋር አንድ ነገር ሄዶ ትውስታ ጋር እስኪደርስ ድረስ ማለፍ ያለበት የራሱ stage አለ። ከ sensation ጀምሮ፣ sense ከመደረግ ጀምሮ memorize እስኪደረግ፣ so ያንን procedure በስነስርዓት ካልተከተሉና attention ካልሰጡት ወይ እነሱ ሌላ engagement ውስጥ ከገቡ መርሳትም እንደዚህም የመሳሰሉት ነገሮች ሊያጋጥሙ ይችላሉ ማለት ነው።
ምናልባት አሁን ልዩ ፍላጎት ካላቸው ልጆች ጋር ምን ይለየዋል? አሁን የኦቲዝም ተጠቂ የሆኑ ልጆች ብዙ ጊዜ እንደዚህ አይነት ምልክት አላቸው። Down syndrome፣ ሌሎቹም ይሄ የሚገጥሙ እክሎች መገለጫቸው ተመሳሳይነት አለው። አብሮ የሚመጣ ነገር ነው ወይስ ደግሞ ለየብቻ መታየት ያለበት ነው?
ጥሩ። እንደ ማንኛውም ህመም ህመሞች comorbid ሆነው በአንድ ላይ በጋራ ሊመጡ ይችላል። ADHD ያለው ልጅ conduct disorder ኖሮት፣ ADHD ያለው ልጅ እንዳልሽው ኦቲዝም ኖሮት፣ ሌላም neurodevelopmental disorder ኖሮት ሊመጣ ይችላል። Comorbidity ይኖራቸዋል። ሁሉም ግን የራሳቸው symptom ግን አላቸው። ለምሳሌ ADHD ላይ ቅድም ስነግርሽ ትኩረት የማደርገው ያለው ታይተሽ ከሆነ hyperactivity ወይንም attention deficit እያልኩ ነው አደለ? የትኩረት ማጣትና የበዛ መቅበጥበጥ ወይንም ረፍት የለሽነት ላይ ከፍተኛ የሆነ ረፍት የለሽነት። ሌሎቹ ላይ እነዚህን dominant ሆነው እነዚህን symptom ኦች አናይም። ረፍት የለሽነትና የትኩረት ማጣት ነው እነዚህ ላይ። ሌሎቹ ላይ physical mobility ላይ አንዳንድ ነገሮች ላይ ይታያል። አሁን ኦቲዝም ቢሆን communication ላይ፣ speech disorder ላይ ምናምን ሌሎች identify የምናደርግባቸው criteria ዎች አሉ። ADHD ን ግን የሚለየው እንዳልኩሽ የትኩረት ማጣትና ከፍተኛ የሆነ ረፍት የለሽነት የሚለው dominate ያደርጋል ነው።
አዎ፣ ያው እንግዲህ እናንተም በማዕከልነት ደረጃ ይህን አገልግሎት ትሰጣላችሁ። በርካታ ሙያተኞች በዘርፉ ላይ ሰፊ ልምድ ያላቸው፣ በትምህርት ያሳደጉ ትልልቅ ሙያተኞች ያሉበት ማዕከል ነው የእናንተና እንዴት ነው የምታክሙት? ይህንን ለይታችሁ ስታክሙ ምንድን ነው የምታደርጉት? ሰውስ ምን ማድረግ አለበት በሚል እናጠቃል።
ጥሩ። Treatment ኡ ላይ ስንመጣ፣ ሕክምናው ላይ ስንመጣ በዋናነት የምናደርገው የ behavioral modification ነው የሚሰራው ወይም የባህሪ ሕክምና የሚባለው። ለምሳሌ ትኩረት ሰጥቶ ልብሱን ብቻ መቀየር እንዲችል፣ ትኩረት ሰጥቶ አንድ ቦታ ብቻ መቀመጥ እንዲችል። ስለዚህ reinforce እየተደረገ reward እየተደረገ ያንን የባህሪ ሕክምና ይማራል ማለት ነው። ADHD ላይ መርሳት የሌለብን ልጆችም ወላጆችም ካሉ እነዚህ ልዩ ፍላጎት ያለው ልጆች ናቸው። ስለዚህ ምን ያስፈልጋል? Encouragement፣ reinforcement ይፈልጋሉ። እንደ ሌላው ልጅ አይደለም የምናያቸው። ልዩ ፍላጎት ስላላቸው ማበረታታት፣ መደገፍ፣ ያደረጉትን ነገር reward ማድረግ በጣም ይጠቅማል። ያን ስናደርጋቸው ልጆቹም እየተማሩ behavioral activation እየተሰራላቸው ይመጣል ማለት ነው። So በዋናነት የባህሪ ሕክምናው ይረዳቸዋል በብዙ ነገር። ከዛ በመቀጠል ግን ከ6 ዓመት በላይ ለሆኑ ልጆች medication ም hyperactivity ውን የሚቀንሱ medication ኖች ወይንም አቴንሽንን የሚጨምሩ hormonal የሆኑ ችግሮችም ደግሞ ካሉ እነሱን የሚረዱ ደግሞ medical treatment ኦችም ከ6 ዓመት በላይ ለሆኑት medication ይታዘዛል ማለት ነው።
መድኃኒቶች ተጓዳኝ ችግር አያመጡባቸው?
መድኃኒቶች አሉን ማለት ነው። አሁን ምንድነው ችግሩ?
እንትን side effect የሌለው ነገር የለም። እንኳን medication ምንበላው ምግብ side effect አለው አይደለ? በተቻለው አቅም ባለሙያው ከልጁ ያለው ጤና ጋር አንስቶ ከሱ ጋር የሚሄድ medication ነው የሚሰጠው። Medication ኑ እንትኑ side effect ኡ ከታየ ሌላ medication፣ alternative medication ኖች ይሰጣሉ። ብዙ ጊዜ እንደውም ቅድም ያልሽው ካሉት rumor ኦች አንዱ mental health ላይ medication ኖቹ side effect ኣቸው የበዛ ነው የሚል አይነት ነው። ግን side effect ኣቸው የበዛ ቢሆን መጀመሪያም እንደ medication አይመጡም። ጥቅማቸው ስለሚያጋድል ነው አይደለ ወደ medication ይጠቅማሉ ተብለው የሚመጡት። ስለዚህ እነሱ ናቸው support የሚያደርጉት። እንደ ማንኛውም አይነት side effect ኦች ይኖራሉ፣ ግን በባለሙያ እይታ side effect ኡን እየተቀነሰ impact ኡ እየተጨመረ እንዲመጣ ይደረጋል። መቅዲ፣ ይህንን value አድርገሽው ራሱ ይህንን topic ዛሬ ልትሰሪበት ስላመጣሽ ሁሉ ማመስገን እፈልጋለሁኝ። Mental health በጣም stigmatize ከሚደረግ፣ ከሚገለሉ እንትኖች አንድ ነው። ባለሙያ ባልሆነው ሰው ብቻ ሳይሆን ባለሙያዎችም በሆኑ ሰዎች stigmatize የሚደረግ department ነው። ምን ያክል ፍላጎት አለ? Need በጣም ነው ያለው። ምን ያክል የስነ ልቦና ተቋም ታውቂያለሽ አዲስ አበባ ውስጥ ለምሳሌ ብለን ብናስብ በጣት ነው የምንቆጥራቸው። ከአንድ የሰው ልጅ ጣት አይበልጡም፣ ከ10 ምናምን Of course need ኡ በጣም አለ።
ላይ ወረፋ አለው፣
ምክንያቱም imagine እስቲ አስቢው፣ ለ120 ሚሊዮን ህዝብ የሚያሳየው ከአንድ ከአምስት ሰው አንድ mental health disorder ያጋጥመዋል ነው World Health Organization የሚለው። ያለን የ psychiatry ባለሙያዎች 200 አይሞሉም እስከ ዛሬ። ሳይኮሎጂ የተመረቁትም clinical aspect ኡ ላይ የሚሰሩት ብናያቸው እንደዛው ነው። 500 የሚሞላ ሰው የለም። So demand በጣም አለ፣ need ኡ በጣም አለ። ቦታዎች ግን ብዙ የሉም ነው። አሁን አሁን awareness ኡም እየጨመረ ሲመጣ፣ ሰውም ሲደብረው እኮ እስቲ ላማክር፣ እስቲ እንደዚህ ልበል፣ በሚዲያውም በምን የሚሰራው ሰው ሲመጣ እየበዛ መጥቷል ማለት ነው። ሰዎች ምን ያክል ናቸው በ figure ለማስቀመጥ ብቸገርም ግን በጣም የበዛ demand አለ፣ need ኡ አለ ማለት ነው።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መቅዲ።
እሺ፣ እንቀጥላለን። አሁንም እሁድን በኢቢኤስ ይቀጥላል። መልካም ጊዜ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከስምንት በላይ breakout sessions በተለያዩ አርዕስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። እንዳትቀሩ። ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።